ሰላም አድማጮች፣ እንደምናመሻችሁ። የአርብ ምሽት የከውሰር ሚዲያ ሰበር መረጃዎችን ይዘን ቀርበናል። ከአዲስ አበባ ሰማይ በኢሬቻ ማግስት የተሰማ አንድ ጉዳይ እንነግራችኋለን። ጎረቤታችን ሶማሊያ ኢትዮጵያ ልታጠፋኝ ሴራ ወጥናለች፣ ጎርፍ ለቃ ጥለቀለቀች ስትል ወንጅላለች። ወደ መካከለኛው ምስራቅ አረብ ሀገራት ስንሄድ ደግሞ ዓለምን ያስጨነቀው አሳር ግብግቡ አስፈሪው ጦርነት ከመቆም ይልቅ ተፋፍሞ ዛሬም ቀጥሎ መዋሉን የተሰማው። ከኢራንና ከእስራኤል ጎን ከባድ ሚዛን የሆኑት የዓለማችን ሀያል ሀገራት ወደ ግብግቡ እየተቀላቀሉ ይገኛሉ። ንጹሐን ሲቪላውያን በቦምብ ዝናብ እየተረመረሙ ይገኛሉ። ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ፕሬዝደንት አረ ጎበዝ ወዴት እየሄድን ነው ሲሉ ተናግረዋል። እንደ ቴዎድሮስ አድሃኖም ተጨማሪ ንግግር መሰረትም በትላንትናው ዕለት እስራኤል በፈጸመችው ድብደባ በ24 ሰዓታት ውስጥ ብቻ 28 የጤና ሰራተኞች ተገድለዋልም ብለዋል። ትላንትና ሐሙስ ሌሊቱን ወደ ደቡብ ሊባኖስ ተዋጊ ግዙፍ ጀቶቿን ልካም 11 ከባድ ቦምቦችን ያነቦጨቸው እስራኤል በርካታ ሲቪላውያንን መግደሏ የተሰማና ይሄም ያስወገዛት ሲሆን እሷ ግን ሲቪላውያንን አልገደልኩም፣ ይልቅ የሄዝቦላህን ተፈላጊ ቁልፍ አዛዥ ገደልኩ ብላለች። አድማጮቼ፣ አሁን ይሄንን ዜና እየነገርኳችሁ ባለው አካባቢ ከ170 ሺህ በላይ የኢትዮጵያ፣ የሱዳን፣ የስሪላንካና የኬንያ ዜግነት ያላቸው የቤት ሰራተኞች እባካችሁ ድረሱልን እያሉም ይገኛሉ። ይህ በእንዲህ እንዳለም በሌላ በኩል ኢራን ጠቅላይ መሪዋን አያቶላህ አሊ ካሚኒን ወደ ቴህራን አደባባይ ብቅ አድርጋ የጅሙዓ ሶላትን እንዲመሩ አድርጋለች። ዕድሜ ጠገቡ አያቶላህ አሊ ካሚኒ በዛሬው የጅሙዓ ንግግራቸው ላይ ሙስሊሞች ሆይ፣ የጋራ ጠላታችን እስራኤልን ከስሯ መንግለን እንጣል፣ እባካችሁ ተዘጋጁ፣ ወሳኝ ፍልሚያ ይጠብቀናል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለም አሜሪካና ብሪታንያ የእስራኤልን የባለፈውን የሁቲ በቀል ለመወጣት ወደ የመን ሰንዓ ቦምብ ተሸካሚ ጀቶችን አክንፈው ሰማይ ምድሩን ሲያደበላልቁት ውለዋል ነው የተባለው። ለምን ተብለው ሲጠየቁም ሁቲ የታባቱ ሆኗል ምላሻቸው። በተያያዘ መረጃም ሌላዋ የዓለማችን ሀያል ሀገር ሩሲያ እስራኤል ጋር ከመቃቃር ያለፈ የሚሳኤል ፍልሚያ ትከሻ ለትከሻ የሚለካኩበት ጫፍ ላይ መድረሳቸውን የተሰማው። ለዚህም ደግሞ ተንኳሿ እሳት በጨርቄዋ እስራኤል ስትሆን በሶሪያ የሩሲያ የአየር ኃይል ምድብን በሚሳኤሎቿ የደበደበች ሲሆን በዚህም ድርጊት ፑቲን እጅግ ተቆጥተው ልዩ ያሉትን ትዕዛዝ አስተላልፈዋል። የዘርፉ ባለሙያዎች አበክረው እየተናገሩ እንዳለው ሁሉም ነገር አስፈሪ ሆኗል። ዓለም ወደ አይቀሬው የእርስ በርስ ጦርነት እየገባች ነው። ከበቂ በላይ ምልክቶችን ተመልከቱ እያሉ ነው። እንደ ብዙሃኖቹ ትንተናና ተጨማሪ ገለጻ መሰረትም ምናልባትም ሶስተኛው የዓለም ጦርነት አይቀሬ እየሆነ ነው እያሉ ነው። ለዚህም ማሳያው ይላሉ ከተጀመረ ድፍን አንድ ዓመታት ሊሞላው 3 ቀናቶች ብቻ የቀረው የመካከለኛው ምስራቅ አረብ ሀገራት አሰቃቂ ጦርነት ቆመ ሲባል እያገረሸበት ያዝ ለቀቅ እያደረገ ይባስ ብሎ አሁን ደግሞ በመጨረሻ ይዘቱንም መልኩንም እየቀየረና ከመካከለኛው ምስራቅ አረብ ሀገራት ውጭ ያሉ በተለይም እንደነ አሜሪካና ብሪታንያ፣ ሩሲያን የመሳሰሉ ጉልቤዎች እየተሳተፉበት ጎራ እየተለየለት ይገኛል። ቀን መሽቶ በነጋ ቁጥር እንደተዳፈነ እሳት እየፋመ እየጋመ ዛሬ ያለበት ደርሷል ይላሉ ተንታኞቹ። አሁን ጦርነቱ የዓለም ወደ መሆን እየተሸጋገረ ይመስላል። ጥሪውም ታውጇል፣ ነጋሪቱ ተጎስሟል። ለዚህ አንዱ ማሳያ የሚሆነው አሜሪካና ብሪታንያ የኢራን ኑክሌር ማብለያ የነዳጅ ማውጫ ይምቦጫረቅ፣ ይመታ፣ ይወቃ ሲሉ ዱላ ቀብለዋል። እስራኤል በጋዛ መንደር በጦር ወንጀል የሚያስጠይቅ ክልክል የኬሚካል ጦር መሳሪያ ተኩሳ በርካታ ሺህ ጨቅላ ሕፃናቶችን ስትፈጅ ዝም ጸጥ ረጭ ያሉት አሜሪካና አጋሮቿ። ከቀናት በፊት ግን ኢራን ወደ እስራኤል ስትተኩስና ለዚያውም ብዙም ጉዳት ያላሳየ ጥቃት ሲፈጸም ሰብአዊነት ተጣሰ ሲሉ የቀደማቸው የለም። ሌላው ቀርቶ ትላንትና ሐሙስ ሌሊት ለአርብ ንጋት እስራኤል ወደ ደቡብ ሊባኖስ ጀቶቿን በጉያቸው ገዳይ ቦምቦችን አሳዝላ 11 ከባድ ጥቃቶችን ሰንዝራ ሰብአዊ እርዳታ ሰራተኞችን ጨምሮ የጤና ሰራተኞችና ሲቪላውያንን ስትረመርምና ስታጭዳቸው አሜሪካና አጋሮቿ እንደ ቀድሞ ሁሉ ሰብአዊነት ተጣሰ፣ ሕግ ተናደኮ አላሉም።
ይልቁንም አይተው ሰምተው ዝም ከማለትም አልፈው በሺ ማይልሶችን ተጉዘውና ተወንጭፈው የመን ሰነአ፣ ሁዴይዳ ወደቦችን በቦምብ ናዳ ሲያርሱና ሰማዩን በጭስ ሲያፍኑ ንጹሐንን ሲፈጁ ነው የዋሉት። ይህ በእንዲህ እንዳለም ጦርነቱ የሌላ ሳይሆን በሙስሊሞች ላይ የተከፈተ ዘመቻ ነው ያለችው ኢራን በዛሬው ዕለት የጅሙዓ ሶላት ላይ በጠቅላይ መሪዋ በኩል ዓለም አቀፍ ጂሃድ አውጃ ሞት ለእስራኤል ስትል ተደምጣለች። አዛውንቱ የኢራን ጠቅላይ መሪ አያቶላህ አሊ ካሚኒ ከሐማሱ መሪ እስማኤል ሐኒ ግድያ በኋላም ለመጀመሪያ ጊዜ ዋና ከተማዋ ቴህራን አደባባይ በሺዎች የሚቆጠሩ ኢራናውያን ጋር የጅሙዓ ሶላትን ከሰገዱ በኋላ ሰዎች ሆይ ዛሬ የምናገረው አለ አድምጡኝ አሉ። የእስራኤልን ጠላትነት ለኢራን ብቻ አይደለም፣ ይልቁንም ለዓለም ሙስሊሞች ቢሆን እንጂ ግብፅም ሆነች ሶሪያ፣ የመንም ሆነች ኢራቅ ወይም ደግሞ ሌላ ሙስሊም ሀገር እስራኤል ዋነኛና ብቸኛ ጠላቱ መሆኗን ማወቅ አለበት። የጊዜ ጉዳይ እንጂ ትመጣላችኋለች። ይህ ሳይሆን በፊት ለወሳኙ የጋራ ጠላት ልትዘጋጁ ይገባል። ኸላስ እስራኤል ከናካቴው ልትጠፋ ይገባል ሲሉ ወሳኝ ያሉትን የጅሃድ ትብብር ጥሪን አስተላልፈዋል። በሌላ በኩል ደግሞ ሮሽ ሃሻና የተባለውን የዘመን መለወጫ በዓል ከባለፈው ሮብ ጀምሮ እስከ ዛሬ አርብ ድረስ ያከበረች የነበረችው እስራኤል በዚህ ወሳኝ ብሔራዊ በዓል ቀኗ ለጥቃት አትዘምትም የሚለው የበርካቶች ግምት ቢሆንም የሆነው ግን በተቃራኒው ነው። እስራኤል ከታች በብረት ለበስ ተሽከርካሪ ከሰማይ ደግሞ በጦር ጀቶች የቦምብ ናዳ፣ ይህም አልበቃት ብሎ ክልክል የሆነውንና በዓለም የጦር ወንጀል ሕግ የሚያስከስሰው የነጭ ፎስፈረስ ኬሚካል ጥቃቷን በሊባኖስ ቤሩት ፓርላማ አካባቢ አጠናክራ ቀጥላበታለች ይላሉ መረጃዎች። ደቡብ ሊባኖስ ውስጥ ትላንትና ሐሙስ ሌሊቱን እስከ አርብ ንጋት ድረስ በሊባኖስ አየር ማረፊያ አቅራቢያ ከባድ ጥቃት የሰነዘረችው እስራኤል በጥቃቱ በርካታ ሲቪላውያንን፣ የሰብአዊ ድጋፍ ሰጪ ሰራተኞችን ገድላለች ቢባልም እርሷ ግን የገደልኩት የሄዝቦላህ ቁልፍ አዛዥ ሆነው መሐመድ ራሻደን ነው ብላለች። ከዚሁ ጋር በተያያዘ የትላንት ሐሙስ ሌሊቱ የእስራኤል ጥቃት ዋነኛ ኢላማ ከሐሰን ነስረላህ ቀጥሎ የሄዝቦላህ መሪ ይሆናል ተብሎ የሚጠበቀው ሐሽም ሰይፈዲንን ለመግደል ቢሆንም ሰውየው ግን በተፈጸመው ጥቃት ይሙት አሊያም ደግሞ ይትረፍ የታወቀ ነገር የለም። ጸጥ ረጭ ብለዋል። ያሉት ነገር የለም። ይህ በእንዲህ እንዳለ ሌላኛው ሀያል ሀገርና የኑክሌር ቦምብ ታጣቂዋ ሩሲያ በእስራኤል የተሰነዘረባት የትንኮሳ ጥቃት እጅጉን አብከንክኗት አበሳጭቷታልም ነው የተባለው። ከቀናት በፊት በሶሪያ የሚገኘው የሩሲያ አየር ኃይል ምድብ የሚሳኤል ጥቃት የተፈጸመበት ሲሆን ከጥቃቱ በኋላም የሩሲያው ፕሬዝደንት ቭላዲሚር ፑቲን ቁጣ የተቀላቀለበት አስቸኳይ ያሉትን እርምጃ ወስደዋል። ፑቲን በቴል አቪቭ ለሚገኘው ኤምባሲያቸውና አምባሳደራቸው ልዩ ቀጭን ትዕዛዝ ያስተላለፉ ሲሆን በእስራኤል የሚገኙ ምናልባትም 1.6 ሚሊዮን ይሆናሉ ተብሎ የሚገመቱ የሩሲያ ዜጎች በአስቸኳይ እስራኤልን ለቀው እንዲወጡ ነው ያዘዙት። በዛሬው ዕለትም ወደ ሊባኖስ ልዩ አውሮፕላን የላከችው ሩሲያ 60 ያክል የሩሲያ ዜጎችን ወደ ሀገራቸው እንዲመለሱ አድርጋለች በፕሬዝዳንት ፑቲን ቀጭን ትዕዛዝ። አድማጮቻችን፣ ከዚሁ የሊባኖስ ጥቃት ጋር ተያይዞ የተባበሩ መንግስታት ድርጅት ዛሬ አንድ መግለጫ አውጥቷል። የተባበሩ መንግስታት ድርጅት በመግለጫው እንዳመላከተው እስራኤል ጥቃት እየሰነዘረችበት በሚገኘው የደቡብ ሊባኖስ አካባቢ 170 ሺህ ያክል የውጭ ሀገር የቤት ሰራተኞች እንደሚገኙ ጠቁሟል። ተቋሙ አያይዞ እንደጠቀሰው በዋነኛነት የኢትዮጵያ፣ የኬንያ፣ የሱዳን፣ የስሪላንካ ዜጎች በአፋጣኝ ከስፍራው ሊወጡ ይገባል ሲል ጥሪ አቅርቧል። ሰራተኞችን አሰሪዎቻቸው በቤት ውስጥ ዘግተውባቸው ጥለዋቸው መሸሻቸው የታወቀ ሲሆን ይህም አሁን እየተፈጸመ ካለው የእስራኤል ግዙፍ የአየር ኃይል ጥቃት አንጻር ምናልባትም በሕይወት የመትረፍ ዕድላቸው አናሳ በመሆኑ በተለይም ደግሞ የየሀገሩ መንግስታት በአስቸኳይ ዜጎቻቸውን ከአካባቢው እንዲያወጡ ሲል የተባበሩ መንግስታት ጥሪውን አቅርቧል። አድማጭ ተመልካቾቼ፣ ይህንን አስመልክቶ መረጃዎችን ለመቃኘት ሙከራ አድርጌ ነበር። በሊባኖስ የሚገኘው የኢትዮጵያ ቆንስል ወይም ደግሞ የኢትዮጵያ ኤምባሲ ኢትዮጵያውያንን ከዛ አካባቢ ለማውጣት ጥረት እያደረገ ቢሆንም ነገር ግን ኢትዮጵያውያኑ ከከተማ ውጭም በገጠራማ አካባቢዎች ተሰማርተው በስራ ማለት ነው የሚገኙ በመሆኑ ማሰባሰቡን እጅግ በጣም ከባድና ፈታኝ አድርጎታል።
ማምሻውን የኢትዮጵያ አየር መንገድ በይፋዊ የፌስቡክ ገጹ እንዳሳሰበው ወደ ሊባኖስ የሚደረገው በረራ ሙሉ በሙሉ መቋረጡን ተናግሯል። ይሄም እንግዲህ እዛ የሚገኙ ዜጎቻችንን መልሶ ወደ ሀገር ቤት ለመምጣት የሚያደርጉትን ጥረት እጅግ በጣም ከባድና ፈታኝ አድርገዋል። ምናልባትም በኢትዮጵያ አየር መንገድ በልዩ ትዕዛዝ በረራ ካላደረገ በስተቀር አሁን ማምሻውን ወደ ሊባኖስ የሚደረጉት ሙሉ በሙሉ በረራዎች መቆማቸውን ተናግሯል። አድማጮች፣ ወደ ቀጣዩ መረጃም አስተላልፋችኋለሁ። በኢሬቻ በዓል ዋዜማ ከአዲስ አበባ ሰማይ ስር አንድ ወሳኝና የብዙዎቹን ቀልብ የሳበ መረጃ ተሰምቷል። በነገው ዕለት ቅዳሜ የሚከበረውን የኢሬቻ በዓል ምክንያት አድርጎም ዛሬ አርብ በዋዜማው ከአዲስ አበባ የተሰማው ይኸው መረጃ ከዚህ ቀደም በመካከላቸው ከፍተኛ ውጥረትና ጸብ ተፈጥሮ የነበረው የረዳት ኮሚሽነር ደራርቱ ቱሉና የአትሌት ገዛኸኝ አበራ ቅራኔና ጸብ መሆኑ ይታወቃል። ይኸው ቅራኔና ጸባቸው እንግዲህ በዛሬው ዕለት በእርቅ መፈታቱ ነው የተሰማው። እጅግ በጣም ደስ ይላል። በጀግናው አትሌት ኃይሌ ገብረስላሴና በሌሎችም ታላላቅ ሰዎች ጥረት በኃይሌ ግራንድ ሆቴል ውስጥ የተፈጸመው ይሄው እርቅ በዋነኛነት በኦሮሞ አባገዳዎች ቡራኬና ምርቃት የተመራ መሆኑ ታውቋል። እንግዲህ ቅራኔው ተፈጥሮ የነበረው ሁላችንም እንደምናውቀው ባለፈው የፓሪሱ ኦሎምፒክ ላይ በነበሩ ክፍተቶች ሳቢያ አትሌት ገዛኸኝ አበራ የተናገረው ንግግር ነበር፣ መግለጫ ሰጥቶ ነበረ። ይህንን አስመልክቶ እንግዲህ ምክትል ኮሚሽነሯ አትሌት ደራርቱ ቱሉ ምሳ በሚመገቡበት ሰዓት ሰብሰብ ብላ ጓደኞቿ ጋር እንደ ቀልድ ነው ያወራችው ተብሏል። ቢሆንም ግን ድምፁ ወጥቶባታል። በሰዓቱ የተናገረችው እንግዲህ ገዛኸኝ አበራም ካላረፈ በስናይፐር ይጠበጠባል የሚለው ንግግሯ ነበር የተደመጠው። ይሄ ድምፅ ከወጣ በኋላ በ social media ሲራገብ ከዛም አልፎ mainstream በሆኑ ሚዲያዎችም ሳይቀር ጉዳዩ ትልቅ አጀንዳ ሆኖ ከርሞ ነበረ። ይህን አስመልክቶ ደራርቱም እንደዚሁም ገዛኸኝ አበራም በየግላቸው ሀሳብ ያሉትን መግለጫ ሲሰጡ ነበረ። በዛሬው ዕለት እንግዲህ ይሄ ችግር ለአንዴና ለመጨረሻ ጊዜ ያበቃ ዘንድ በኃይሌ ግራንድ ሆቴል አባገዳዎችን ጨምሮ ኃይሌ ገብረስላሴና አትሌት ወርቁ ቢቂላ እንደዚሁም ረዳት ኮሚሽነር ሁሴን ሻቦ፣ አሰልጣኝ ገመዶ ደደፎ፣ አሰልጣኝ ቶሌራ ደንቃ እንዲሁም ሌሎችም በተገኙበት ደስ በሚል ሁኔታ እርቅ ተፈጽሞ ሰላም ወርዷል። ይሄ እጅግ በጣም ደስ የሚል ነው አድማጭ ተመልካቾቼ። በመጨረሻም ኢትዮጵያ ሶማሊያን የማጥፋት ተንኮል እየፈጸመችብን ነው ሲሉም የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ ክስ አቀረቡ። ፕሬዚደንቱ በሶማሊያ ዋና ከተማ ሞቃዲሾ ዘ ኢኮኖሚስት ለተባለው መገናኛ ብዙሃን ቃለመጠይቅ ሲሰጡ ያነሱት ጉዳይ ኢትዮጵያ ሶማሊያን ሙሉ በሙሉ ልታጠፋት ተንኮል እየፈጸመች ትገኛለች ያሉ ሲሆን፣ እንዴት ተብሎ ለቀረበላቸው ጥያቄም የጎርፍ ውሃ ከኢትዮጵያ በኩል እየተለቀቀብን ይገኛል፣ ይሄው ተንኮል እጅግ ያሰጋናል እንደምትመለከቱት ብሎ ያው የፎቶ ማስረጃዎችን ይዘው ቀርበው አብዛኛዎቹ የሶማሊያ መንደሮች በጎርፍ ውሃ ተጥለቅልቀዋል ነበር ያሉት። በዚህ ጉዳይ ላይ የኢትዮጵያ መንግስት ያለው ነገር የለም። አድማጭ ተመልካቾቼ፣ የዕለቱን መረጃዎች በዚህ አጠናቅቄያለሁ። እንግዲህ በተለይም ደግሞ ሊባኖስ ውስጥ በሚደረገው ጦርነት እዛ ተጎጂ የሆኑ ሲቪላውያን መካከል የኛው ዜጎች የሆኑ እህቶቻችን አሉ። እነዚህን እህቶቻችን አላህ ሱብሓነሁ ወተዓላ በሰላም ለሀገራቸው ያበቃቸው ዘንድ ሁላችንም ድምፅ በመሆን ጸሎትና ዱዓ በማድረግ ልናግዛቸው ይገባል። ከውሰር ሚዲያን subscribe አድርጉ፣ share አድርጉ። ሙሃጅሩ መሐመድ ነበርኩ መረጃዎችን ያቀረብኩት። በያላችሁበት የዓለም ጥግ ሰላም።